በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች እንደምን አላችሁ? የእግዚአብሔር ስሙ ዛሬም ዘውትርም ለዘላለሙ የተመሰገነ ይሁን። በዛሬ ትምህርታችን እንደ እግዚአብሔር ቅዱስ ፈቃድ የምናየው በዚህ በክፍል 4 ትምህርታችን ላይ የዓለም ተፈጥሮ በቤተ እምነት ወይም በቤተ ክርስቲያን አስተምህሮና የዓለም ተፈጥሮ ወይም አፈጣጠር በዝግመተ ለውጥ ምሁራን ያለውን ትምህርት አጠር አድርገን እንመለከታለን። የትምህርታችን ዓላማ በዓለማዊ ያለው እሳቤ ስለ ዓለም ተፈጥሮ ምን ይላል፣ በመንፈሳዊ ያገኘነው ደግሞ እውቀት ምን ያስተምረናል የሚለውን ተመልክተን ከዛ ማገናዘብ እንድንችል ነገሮችን እንድንረዳ ለማስቻል ያለመ ትምህርት ነው። እንግዲህ የትምህርታችን ለማስታወስ ያክል የዚህ ተከታታይ ትምህርታችን አርዕስት የሆነው የእምነት መነሾ ጽንሰ ሐሳብ በመገለጽና በዝግመተ ለውጥ የሚል ነው። Origin of religions, the origin of religion based on evolutionary and revelationary የሚል ሀሳብ አንስተን በዛ ነው ትምህርቱን የጀመርነው እና በክፍል 1 ማብራሪያ ሰጥተን በክፍል 2 ላይ ደግሞ ጊዜ በዝግመተ ለውጥና በቤተ እምነት እንዴት ይለካል የሚለውን አይተን በክፍል 3 ደግሞ የዓለማዊ የጊዜ ስሌት ምንን መሰረት ያደረገ ነው የሚለውን radiometric dating ን በዋነኝነት ተመልክተን ዛሬ ደግሞ በክፍል 4 የምንማረው ስለ ዓለም ተፈጥሮ ሁለቱ ያላቸው ልዩነት ወይም ተመሳሳይነትም ካለው እሱን ለመመልከት ያስችለን ዘንድ ነው። ስለዚህ ስለ ዓለም ተፈጥሮ በመጀመሪያ በቤተ ክርስቲያን ምን አይነት አስተምህሮ ነው ያለው ስንል ስለ ዓለም ተፈጥሮ ራሱን ችሎ የምንማረው ትምህርት በቤተ ክርስቲያን የስነ ፍጥረት ትምህርት ነው። የስነ ፍጥረት ትምህርት የመጽሐፍ ቅዱስ የኦሪት ዘፍጥረት ምዕራፍ 1 ላይ የተዘረዘሩትን መነሻ በማድረግ እንዲሁም ደግሞ ቅዱሳት መጽሐፍትንም በመመርመር በተለያየ ጊዜ ደግሞ ባሉ የቅድስና መገለጽ ምክንያት የተለያዩ አባቶች ስለ ዓለም ተፈጥሮ በመገለጽ ያለውን ነገሮች እግዚአብሔር ይህንን ዓለም የፈጠረበትን መንገድ አስተምሮናል። ለማስታወስ ያክል እንግዲህ በዕለተ እሁድ እግዚአብሔር ፍጥረት የጀመረበት፣ እሁድ ማለት አሐደ ማለት ነው፣ ለፍጥረትና በመጀመሪያው ቀን ማለት ነው። እግዚአብሔር በቀዳማይ ሰዓተ ሌሊት በአንደኛው ሰዓት አራቱን ባህርያተ ሥጋ አምስተኛ ጨለማን ካለመኖር ወደ መኖር አምጥቷል። አራቱ ባህርያተ ሥጋ የሚባሉ እሳት፣ ውሃ፣ ነፋስና መሬት የምንላቸው ናቸው። አምስተኛ ጨለማ ማለት ነው። ከ2 ሰዓት እስከ 9 ሰዓት ባለው ጊዜ ደግሞ ከብርሃን ከእሳት ዋዕዩን ትቶ ሙቀቱን ትቶ ብርሃኑን ነስቶ ሰባቱን ሰማያት እንደፈጠረ፣ 9 ሰዓት ላይ ደግሞ መላእክትን እምኀበ አልቦ ሀበቦ ካለመኖር ወደ መኖር እንዳመጣቸው፣ ጠዋት 1 ሰዓት ላይ ደግሞ ለይኩን ብርሃን በማእከለ ጽልመት በማለት ታላቁን ብርሃን እንደፈጠረ በቤተ ክርስቲያን አስተምሮ ተምረናል። ስለዚህ በዕለተ ሰንበት እግዚአብሔር እነዚህን 8 ፍጥረታት ፈጥሯል ማለት ነው። በዕለተ ሰኑይ ከምድር እስከ ሰማይ መልቶ የነበረው ውሃ እንዲሁም ጸብር ተብላ ትጠራ የነበረችውን መሬት የብስ እንዲታይ ውሃው ለይትጋባእ ማይ ውስተ ምላዲሁ እንደተባለው በእያንዳንዱ በውቅያኖስ በተለያየ ቦታ እንዲሁም የሃኖስ የባቢል የጠፈር በዋነኝነት የጠፈር መፈጠር የተፈጠረበት ዕለት ነው። ስለዚህ ሰኑይ ሰነየ አማረ ሁሉ ነገር ያበጀ የተስተካከለ ሆነ ከሚለው ተነስቶ ይህንን ስም እንዳገኝና በዚህ ዕለት እግዚአብሔር ነገሮችን እንዳበጃጃቸው እንዳመቻቻቸው ተምረናል ማለት ነው። በማክሰኞ ዕለት ደግሞ እግዚአብሔር ለታውፅእ ምድር ሐመልማለ ሣዕር ዘይዘራእ በበዘሩ ወበበአዝማዲሁ፣ ምድር በእግዚአብሔር ቃል አውጭ የተባለችውን በእጅ የሚለቀሙ፣ በምሳር የሚቆረጡ፣ በማጭድ የሚታጨዱ በየወገናቸው በሶስት ወገን ዝርያቸው ብዙ ቢሆኑም አጠቃላይ እነዚህ በሶስት ወገን ያሉ ዝርያዎች በእግዚአብሔር ቃል ምድር አብቁላ ራሷ ያለ ዘር ዘር ሳይዘሩባት እንዳስገኘች ተምረናል ማለት ነው።
ሌላኛው በአራተኝነት ደረጃ የምንመለከተው ረቡዕ ማለት አራተኛ ማለት ነው። በዚህ ሰዓት ደግሞ እግዚአብሔር ለይኩን ብርሃን በማእከለ ሰማይ በማለት በሰማይ ያበሩ ዘንድ፣ ዘመናት አዝማናት መለኪያ ሆኖ ያገለግሉ ዘንድ፣ ቀንን ከሌሊት መለያ ሆኖ ያገለግሉ ዘንድ ፀሐይ፣ ጨረቃ፣ ከዋክብትን እነዚህን በሮብ ቀን እንደፈጠረ ቤተክርስቲያን ታስተምረናለች። በዕለተ ሐሙስ ደግሞ ባህርን በቃሉ በትእዛዙ ለታውፅእ ባሕር፣ በሱም እንደዚሁ በልብ የሚሳቡ፣ በእግር የሚሽከረከሩ፣ በክንፍ የሚበሩ፣ በሶስት ወገን ያሉ ፍጥረታትን እንድታስገኝ እግዚአብሔር ባዘዛት መሰረት እነዚህን ፍጥረታት አስገኝታለች። በዕለተ ዓርብ ደግሞ የብስን እንደዚሁ በእግር የሚሽከረከሩ፣ በክንፍ የሚበሩ፣ በደረት የሚሳቡ ፍጥረታትን፣ በተጨማሪ ደግሞ በአርአያውና በአምሳያው እግዚአብሔር ሰውን እንደፈጠረ፣ ይህንንም አድርጎ ፍጥረታት ዓርብ ማለት ዓርበ ተካተተ የሚል መካተቻ፣ የፍጥረት መካተቻ ዕለት እንደሆነ ተምረናል ማለት። በቀዳሚት ደግሞ ወአዕረፈ እግዚእ እምኩሉ ዘአኀዘ ይግበር፣ እግዚአብሔር ቀዳሚትን አርፎ እረፍት በባህር የሌለበት አምላክ ማረፍ እንደሚገባን፣ ሰርቶ ደክሞ ማረፍ እንደሚገባን ለማስተማር በቅዳሜ ዕለት በስድስቱ ቀን ጨርሶ በሰባተኛው ቀን እንዳረፈ የሚል ይሄ ነው። በአጠቃላይ እግዚአብሔር ፍጥረታትን እንዴት ፈጠረ ስንል ያፈጣጠራቸው ሁኔታን ስንመለከት እምኀበ አልቦ ኀበ ቦ፣ ካለመኖር ወደ መኖር። ምክንያቱም ከዚህ ቦታ ነበሩ ከማይባሉበት፣ እዚህ ቦታ ነበሩ የማንልበት ግን እሱ በሚያውቀው ካለመኖር አሁን ወዳሉ ህልውናቸው existence ኣቸው እንዲመጡ እሱ እንዳደረገ እንረዳለን። ሌላኛው ደግሞ ካመጣቸው ከተገኙት ነገሮች ላይ ደግሞ ግብርም ግብር ማለት ከተገኙት ነገሮች ደግሞ መልሶ የፈጠራቸው ፍጥረታቶች አሉ። እነዚህም በዋነኝነት ያው አዳምነት የሰው ዘርን ማንሳት እንችላለን። አራቱን ባህሪያተ ስጋ በዕለተ እሁድ የፈጠራቸው ከነሱ አራቱን ባህሪያተ ስጋ ከነሱ ላይ አድርጎ እንደፈጠረው መጽሐፍ ቅዱስ እግዚአብሔር የሰው ልጅን ከጭቃ አበጃጀው የሚለውን በመረዳት ግብርም ግብር እንደፈጠረ እንመለከታለን። የአፈጣጠሩን ሁኔታ ደግሞ ሌላውን ስንመለከት በሐልዮ ዝም በማለት በዕለተ እሑድ የፈጠራቸውን ከብርሃን ውጪ፣ በነቢብ በመናገር ለይኩን እንዳለው፣ ብርሃን ይሁን እንዳለው፣ በገቢር ደግሞ አዳምን እንደፈጠረ፣ በእንደዚህ አይነት መንገድ እግዚአብሔር ዓለምን ፈጠረ የሚል ትምህርት ነው ዋናው የቤተ እምነት አስተምህሮ ማለት ነው። ጠቅለል አድርገን ስንመለከተው እግዚአብሔር እነዚህን ነገሮች ሁሉ ካለመኖር ወደ መኖር አምጥቶ ሕልውና እንዲያገኙ ያደረጋቸው እግዚአብሔር ነው። ሌላኛው ነገር በጣም ትኩረት የምናደርገው ነገር ሁሉንም ነገር እግዚአብሔር በእነዚህ በ6 ቀናት ውስጥ ፈጥሮ ጨርሷል። ያ ማለት evolution የሚባል ነገር ወይ ደግሞ ዝግመተ ለውጥ የሚባል ነገር የለም። ሰውም ሲፈጠር ያኔም ሰው ነበረ፣ ዛሬም ሰው ነበረ። ወደፊት ያው ቀጣይ የምናየው ይኖራሉ። ከሌላ ፍጥረት፣ ከእንስሳ፣ ከባክቴሪያ እያለ ወደ ዝንጀሮ ሄዶ ተገኘ የሚለው አስተምሮ፣ የዝግመተ ለውጥ አስተምሮ አትቀበለውም ቤተክርስቲያን። እና ሰው ሲፈጠር ቀድሞውኑ በአርአያ በአምሳያው ፈጥሮታል። ያኔም ሰው ነበረ፣ ዛሬም ጥንቱንም ሰው ነበረ፣ ዛሬም ሰው ነበረ በስሪቱ የሚለው ነገር ነውና ሌሎቹም creature ኦች ወይ ፍጥረቶችን ካያችሁ እነዚህ ሁሉ ቀድሞ የተፈጠሩ ናቸው። ምናልባት አንድ ትኩረት የምናደርግበት ነገር ምንድን ነው? ሰዎች ተፈጥሯቸውን ይሄ እግዚአብሔር ዓለምን የፈጠረውን ነገር ተመልክተው ተመራምረው በአይምሯቸውን በእውቀት በማስተዋል በማሳደግ የተሰወረውን ነገር ማግኘት የሚችሉበትን አይምሮ ለቦ እግዚአብሔር እንደሰጠ ይታወቃል። ሰው አይምሮውን ስለዚህ የተሰጠውን አይምሮ ከተጠቀመበት ለመንፈሳዊም ማደግ ይችላል፣ በስጋዊም ማደግ ይችላል። ይህንን ሊያደርግበት የሚችል ልዩ ስጦታ ያለው ፍጡር የሰው ዘር ነው። ስለዚህ የተሰወረውን ነገር ማግኘት በእኛ ቤተክርስቲያን አስተምሮ ምንድነው? ግኝት ነው የሚባለው፣ መገንዘብ ነው። ግኝት ይባላል እንጂ ፍጥረት አይባልም። ፍጥረት የሚባለው ቀድሞ ተፈጥሮ አልቋል። በዚህ ምድር ላይ ያልተፈጠረ፣ በኋላ ላይ ዘግይቶ በ evolution እንደተባለው ከአንዱ ወደ ሌላው change እያደረገ በ change የመጣ ነገር የለም። Already ነበረ። ምናልባት composition ወይ ደግሞ የመዋቀር ነገሮች የሰው አይምሮ የሚሰራቸው የማዋቀር፣ አንዱን ከአንዱ በማዋቀር የምንሰራቸው innovate የምናደርጋቸው ነገሮች ይኖራሉ። እሱም ደግሞ አይምሮ ለቦ የተሰጠን ፍጥረታት መሆናችንን ማስታወስ ያስፈልጋል። እንግዲህ የሃይማኖት ትምህርት በዚህ መንገድ ዓለም ተፈጠረ፣ አስገኙ እግዚአብሔር ነው። ሌላው ዓለምንም አሳልፎ የሚኖር እግዚአብሔር ነው። ያስገኘው እግዚአብሔር ነው። ዓለምን የሚያሳልፈው በኋላ ደግሞ የሚኖር እግዚአብሔር ነው። ወዴት ይወስደዋል? እሱ በሚያውቀው ማህበ አልቦ እንዳመጣው ወደ ማህበ አልቦ ያደርገው ይችላል እግዚአብሔር ነው። ወደ ሳይንሳዊ ወደዚህ ስንመጣ ደግሞ ሳይንስ ወይ ደግሞ በዝግመተ ለውጥ ያሉ ሰዎች ስለ ዓለም ተፈጥሮ ምን ይላሉ የሚለውን ስንመለከት በዝግመተ ለውጥ የሚያምኑ ሳይንቲስት ብዙ አይነት theory ዎች አላቸው። ስለ universe መፈጠር የተለያየ theory ዎች አላቸው። ነገር ግን በዋነኝነት በአሁኑ ሰዓት በብዙ ሳይንቲስቶች በተቀባይነት ያገኘው theory የ Big Bang theory ነው። የ Big Bang theory ጽንሰ ሀሳብ ዋና ዋና ሀሳቦቹ ምንድን ነው የሚለውን ነገር እንመለከታለን። አንደኛ፣ ይህ ዓለም የተፈጠረው ከ13 ነጥብ universe ማለት ነው ከ13.8 ቢሊዮን ዓመት በፊት በነበረ ክስተት ነው ይላል። ያ ክስተት ነው Big Bang የሚባለው እና ያ ክስተት ምንድነው? From a single infinitely dense hot point እና ወይ ደግሞ singularity ይሉታል። ይህንን በጣም ጥቂት የሆነ፣ በጣም ጥቂት፣ ለጥቂትነቱን ቃላት የላቸውም። Infinitely ያሉት ለዛ ነው። እና hot የሆነ፣ ሙቅ የሆነ፣ dense የሆነ፣ ጥቅጥቅ ያለ ከዛ ነው ዓለም የተፈጠረው። ይህ small የሆነ በ vacuum ውስጥ ወይ በ vacuum በ empty ባዶ ቦታ ላይ፣ location ኑ እዚህ ነው ሊባል በማይችልበት ቦታ ላይ የነበረ small ነገር፣ ትንሽዬ ነገር explode አደረገ ነው። Explode ያደረገበትንም reason ብዙም define አያደርጉትም። ዞሮ explode አደረገ፣ ፈነዳ። ከዛ ምን አደረገ? ከዛ expand ማድረግ ጀመረ፣ መስፋፋት ጀመረ የሚል መጀመሪያ መነሻ ሀሳባቸው ይሄ ነው። ይህ ሀሳብ ነው Big Bang የሚባለው ማለት ነው። ከዛ በኋላ step ኦች አላቸው የራሱ step። ከዚህ በኋላ በተወሰነ ቅጽበት ውስጥ inflation የሚባለው period አላቸው። ራሱን extended stretch እያደረገ የሄደበት ማለት ነው። ይሄ መነሻው ማለት ነው። ቀጥሎ ደግሞ ምን አደረገ ማለት ነው? Particle create ያደረገበት። እዚህ ጋር አንድ የሆነ ቀመር እናንሳና ያው በብዙዎቻችሁ በሳይንስ ያለውን ትምህርት ስለምታውቁትም የተለያየ material ም ስለምታነቡ እንዲሁም ደግሞ ከዚህ ጋር የተያያዘ የተለያየ ግንዛቤዎች እንዳላችሁ እናውቃለን እና እናምናለን። ምንድነው በዋነኝነት የሚጠቀሙት theory calculation ምንድነው? አልበርት ኢንስቲን ያስቀመጠው energy equal to mass time c square ማለት ነው። ይህ ቀመር ምን ማለት ነው? Energy በጣም small የሆነ፣ very infinitely small የሆነ matter፣ ቁስ አካል፣ ቁስ አካል ከዚህ በፊት ተናግረናል። Anything that can occupies፣ ማንኛውም ነገር ቦታ ሊይዝ የሚችልና መጠነ ቁስ ያለው ነገር ሁሉ ቁስ አካል ይባላል። ስለዚህ ትንሽ፣ በጣም ትንሽ የሆነ ቁስ አካል በብርሃን ፍጥነት square ሲወረወር ወይም እንትን ሲሆን፣ speed ኡ እንደዛ ሲሆን ወደ ምን ይቀየራል ማለት ነው? Energy create ያደርጋል የሚል ነው። ጉልበት create ያደርጋል የሚለው ነው። እንደሚታወቀው ጉልበት ብዙ አይነት ጉልበት አለ። ያው በፊዚክስ ያለ ጽንሰ ሀሳብ ነው። የብርሃን ጉልበት አለ፣ የውሃ ጉልበት አለ፣ የድምፅ ጉልበት አለ፣ የ electrical ጉልበት አለ፣ mechanical፣ ብዙ ነገሮች የጉልበት አይነቶች ብዙ ናቸው። Heat energy ወይ ደግሞ የሙቀትም ጉልበት፣ የግለት ጉልበት አለ፣ ብዙ አይነት ነው። ስለዚህ ዋናው እነሱ ምንድን ነው የሚሉት? Matter can create energy የሚል ነው። ቁስ አካል በብርሃን ፍጥነት እንትን ካለ energy መፍጠር ይችላል። ይህንንም ለመረዳት ያው በዛው ባደረጉት ጥናት፣ በሰሩት ጥናት አረጋግጠዋል እና የ atomic nuclear reaction ቦምቡ matter ነው። ትንሽዬ ቁስ አካል ነው። በጣም small gram ያላት እንትን ነው ኒውክሊየር እንትኑ ግን ሲፈነዳ ያያችሁት በሂሮሺማ በናጋሳኪ በጃፓን ነው። ሁለቱ ከተሞች ላይ የፈነዳውን ቦምብ ኒውክሌር ስትመለከቱት small በጣም ጥቂት የሆነ እንትን ነገር ነው። የዩራኒየም ስሪት ነው። ዞሮ ግን ምንድነው የፈጠረው? Huge amount of የሆነ ትልቅ የሆነ energy እንደፈጠረ ተመልክተናል ማለት ነው። ስለዚህ የአልበርት ኢንስቲን theory ምንድን ነው የሚለው? ቁስ አካል matter and energy interchangeable ናቸው የሚል ነው። ያ ማለት ቁስ አካል energy ን መፍጠር ይችላል። እንደገና ደግሞ energy ቁስ አካልን መፍጠር ይችላል የሚል አስተምህሮ ነው። ስለዚህ በመጀመሪያ ጊዜ ላይ matter ኬት መጣ፣ ቁስ አካል ኬት መጣ ለሚለው መልሳቸው የሚያስቀምጡት ምንድን ነው? Energy ነው። Energy create አድርጎት ነው። ስለዚህ energy ነው matter እንዲገኝ ያደረገው የሚል ነው። እና በ step ኣቸው ላይ መጀመሪያ ይሄ Big Bang theory ከፈነዳ በኋላ ምንድን ነው የሚያደርገው? Particle creation ማለት እነዚህ ኒውትሮን እና ፕሮቶን የሚባሉት የአተም subatomic particle ኦች መጀመሪያ ጊዜ ተፈጠሩ። ከዛ ደግሞ ሌላው step ምንድን ነው? እነዚህ ፕሮቶን እና ኒውትሮን ደግሞ nucleus የተባለው ነገሮች መፍጠር ጀመሩ። የአተም part ነው central ያለውን ከዚህ በፊት የነበረው ቪዲዮ ላይ ያስቀምጠናል የአተም part ኦችን። ሌላኛው ደግሞ እነዚህ nuclei ከተፈጠረ በኋላ ደግሞ basic የተባሉ አተሞች የአተምን ከዚህ በፊት የነበረው ላይ ምን እንዳልነው anything any ማንኛውም element ከአተም የተገነባ ነው የሚል የሳይንስ ትምህርት አለ። ቁስ አካል የተባለው ሁሉ የተገነባው ከአተም ነው። The smallest particle of chemical reaction ለሚሳተፍ ማለት ነው። ስለዚህ መጀመሪያ ላይ በዚህ ሂደት ውስጥ ሂሊየም እና ሃይድሮጂን የተባሉ ንጥረ ነገሮች በኬሚስትሪ ትምህርት ላይ እንዳያችሁት እነሱ ተፈጠሩ ይላል። ከዚህ በኋላ እነዚህ ጥቃቅን ህዋ ራሱ ሌላው ትምህርታችን ምንድነው? ህዋ ወይም universe በየዕለቱ በ high speed extended እየሆነ ነው እየሄደ ያለው እንጂ እንዲህ contract እየሆነ ወዛው rigid ያለ ነገር አይደለም። Extend እያደረገ እየተስፋፋ እየተስፋፋ ነው እየሄደ ያለው። በዚህ ሂደት ውስጥ ደግሞ ሲሄድ particle create እያደረገ ነው እየሄደ ያለው። ያ ማለት matter ወይ ቁስ አካል create እያደረገ እየሄደ ነው ያለው። ትኩረት እንድታደርጉበት ያው ቁስ አካል create እያደረገ ነው እየሄደ ያለው። በዚህ ሂደት እነዚህ subatomic particle ኦች ወደ አተም composed እየሆኑ ከዛ በኋላ ምን መስራት በብዙ መቶ ሺህ ዓመት ውስጥ 380 ሺህ ምናምን ዓመት በኋላ stars ይሄ ከዋክብትና ጋላክሲ የተባለው የከዋክብት sets ወይ ደግሞ ስብስቦች መፈጠር ቻሉ። በዚህ ሂደት ነው ህዋ ወይ ደግሞ universe የመጣው። በነገራችን ላይ ይህ universe የኛ universe የሚሉት በብርሃን ዓመት 93 ሚሊዮን ዓመት ገደማ የሚፈጅ እኛ የምናውቀው ሌላ multiverse የሚባሉ ሌላ universe ኦች አሉ የሚል አስተምሮ አላቸው። ዋናው ግን ስለ ህዋ አመጣጥ የሚናገሩት ይሄ ነው። ሌላው መጨረሻ ላይ ደግሞ ህዋ ይሄ universe ኡ ይጠፋል የሚል teaching አላቸው። ሊጠፋ ይችላል የሚል አስተምሮ አላቸው። እሱ ከምር የሚነሳው the Big Rip theory የሚባል አላቸው። Dark energy የሚባል አለ። ህዋው እንዲህ እንዲዘረጠጥ የሚያደርገው dark energy የሚሉት ነው። እሱንም ተጨማሪ refer አድርጋችሁ ካስፈለገ ይሁት። ያ dark energy ከ gravitational energy የተለየ ስለሆነ ህዋን እንዲዘረጠጥ extend እንዲያደርግ የሚያደርገው ነው። በዚህ ምክንያት ወደ pieces ህዋ ወደ መከፋፈል ነገር ወደ መቆራረጥ ደረጃ ሊደርስ ይችላል፣ disintegrated ሊሆን ይችላል የሚል አስተምሮ አላቸው። ሌላኛው ደግሞ the big freezing theory የሚባል አላቸው። ህዋ ራሱን extended እያደረገ በሄደ ቁጥር energy thin እየሆነ በሚመጣ ሰዓት ላይ ወደ freezing እየሄደ በመጣ ጊዜ collapsed ይሆናል ወይ ደግሞ backward ወደ ቀደመው point ሊመለስ ይችላል የሚል ስለ universe መጥፋት የሚያስተምሩት ነገሮች አሉ። እንግዲህ ትምህርቱ ይሄ ነው። የ Big Bang theory ካስተናገዳቸው ሂሶች መካከል ምንድነው? ራሱ በሳይንስ በራሱ በሳይንሳውያን ያው በእግዚአብሔር በአምላክ አለ በሚሉ ሳይሆኑ በሳይንሳውያን መካከል ብዙ የተነሱበት ነገሮች አሉ። ተቀባይነቱ እንዳለ ቢሆንም የተነሱበት መካከል ሁለቱን ነገሮች እናነሳለን። ብዙ አሉ፣ ሌሎቹንም refer አድርጉ። አንደኛው the first የመጀመሪያው የ thermodynamics ህግ አለ በፊዚክስ እና ያ ህግ break ያደርጋል የሚል። የ first thermodynamics ህግ ምንድን ነው የሚለው? Energy neither created nor destroyed, but it can be transformed into another የሚል theory አለ። ጉልበት አይጠፋም ወይም አይፈጠርም፣ ነገር ግን ከአንዱ ወደ አንዱ ይተላለፋል የሚል ነው። በተመሳሳይም እንደዛው ደግሞ matter ቁስ አካል neither created nor destroyed የሚል አለ። ቁስ አካል አይፈጠርም አይጠፋም ይላል። ነገር ግን በ Big Bang theory አይታችሁ ከሆነ energy ምንን ፈጠረው?
ቁስ አካልን ፈጠረው፣ ቁስ አካል ደግሞ energy ን ይፈጥረዋል የሚል እርስ በራሱ የሚጣረስ theory ዎች አሉት። ሌላም የ horizon ሌሎችም ሌሎችም ጥያቄዎች አለበት። ነገር ግን እኛ ከሃይማኖት አንጻር ነው የተነሳ ነውና የ Big Bang theory ከኦርቶዶክስ ትምህርት ወይ ደግሞ ከመጽሐፍ ቅዱስ ትምህርት ጋር የማይመሳሰለው ነገር ምንድን ነው ስንለው from nothing የሚለው ከምንም ነገር ካለመኖር እንዳልነው ቅድም እኛ ካለመኖር ወደ መኖር የሚል ተመሳሳይነት አለው። ካለመኖር ያ መጀመሪያ initial cause የሆነው energy from where ከተባለ ያ energy መጀመሪያ ከየት ነው የመጣው፣ ያ ኃይል ወይ ጉልበት ከየት ነው የመጣው የሚለውን define አያደርግም። From nothing እንትን አይለውም። እና እኛ ደግሞ በእኛ ቤተክርስቲያን ቅድም እንዳያችሁ ካለመኖር ወደ መኖር ነው። ነገር ግን ልዩነቱ ምንድነው? እኛ አስገኝ አለው። አስገኙ እግዚአብሔር ነው። ካለመኖር ወደ መኖር እንዲመጡ ያደረጋቸው እግዚአብሔር ነው የሚል ነው። ሳይንስ ደግሞ እግዚአብሔር የሚለውን ነገር አይቀበልም። አንዱ እሱ ነው። ሁለተኛው የሳይንስ ሀሳብ ምንድነው? ከኛ ከሃይማኖት አስተምሮ የዓለም ተፈጥሮ ጋር የሚለየው ምንድነው? እድሜውን ከዚህ በፊት ተነጋግረናል። ረጅም እድሜ የሚለውም ልዩነት እንዳለ በዋነኝነት evolution የሚለው ሀሳብ ነው። ነገሮች ሁሉ ከ energy ወደ matter ከዛም ደግሞ ህይወት ከሌለው ነገር ህይወት ያለው አካል የሚለው አስተሳሰብ በ evolution የሚለው ሀሳብ በእኛ ቤተክርስቲያን ተቀባይነት የለውም። ምክንያቱም በዝግመተ ለውጥ የመጣ የሰው ዝርያ በዝግመተ ለውጥ የመጣ ተፈጥሮ የለም፣ እንደዛ የሚል ስለሌለ ማለት ነው። እና በዚህም የተለየ ተቃርኖ ይኖራል። ሌላኛው ዓለም ተመልሶ እንደገና ደግሞ እንደሚጠፋ የራሳቸውን theory። በነገራችን ላይ Big Bang theory mathematical model ነው፣ mathematics model ነው። Theoretical physicist ኦች የሚያወሩት የሚያነሱት logic ነው። ካሁን ተነስተው ወደ back ወደ ኋላ ተመልሰው የመተንበይ በእኛ አነጋገር የጥንቆላ ስራ እንበለው፣ ግን ያው based on evidence የሆነ ማስረጃ አለን በማለት ማይክሮዌቮችን ሌሎችን በመጠቀም cosmic micro background የሚባል አላቸው። ሌሎች ሌሎችንም ተጠቅመው የሚያጠኑበት system ነው። ስለዚህ ከኋላ ካሁን ካለበት ወደ ኋላ reconstruct በማድረግ ያለፈውን ዘመን የመተንበይ የመገመት ሂደት ነው እና እሱንም በዛ ልክ መረዳት አለብን። ሌላ እንደዛም ሆኖ ግን ዓለም ይጠፋል ይላሉ። ልክ እንደተፈጠረ ዓለም በቅድም ባልኳቸው በሁለቱ theory ዎች ሊጠፋ ይችላሉ የሚል አለ። እኛ ደግሞ ዓለምን የሚያሳልፈው ከዓለም በፊት የነበረ በዓለምም አሁን ያለ ከዓለም በኋላም የሚኖር ዓለምን አሳልፎ የሚኖር እግዚአብሔር ነው እንደምንለው ዓለምን በኋለኛው ዘመን ላይ አሳልፎ የሚኖር እግዚአብሔር ነው እንላለን። ስለዚህ ሁለቱ ላይ ያለውን ነገሮች ማየት ያስፈልጋል። ብዙ ሰዎች ያው የአሁን የሳይንሱ አስተሳሰብ ተቀባይነት እያገኘ ከቁሳዊ material ጋር ቅርበት ስላለው የሳይንስ ትምህርቶች ከቁስ ከምድራዊ እውቀት ጋር ተገናኝቶ መሰረታዊ ችግሮቻችንን በመፍታቱ ምክንያት ተቀራራቢነት ችግሮቻችን ከስጋዊ ኑሯችን ጋር ስለሚያያዝ ወደ ሳይንስ የሚያዘነብል አስተሳሰቦቻችን እየጨመረ መምጣቱ ይታወቃል። ለዛሬ የ Big Bang theory ከቤተ ክርስቲያን ከሃይማኖት አስተምህሮ ጋር ያለውን አንጻር እዚህ ተመልክተናል። ቀጣይ እንደ እግዚአብሔር ቸርነት ሰው እስከየት መጣ የሚለው የ evolution አስተምህሮ ምን ይመስላል የሚለውን እናያለን። ያው አካሄዳችን የሃይማኖት መነሾ በዝግመተ ለውጥና በቤተ እምነት የሚል ነው። በእያንዳንዱ ደረጃ ያለውን እየተገነዘብን ወደ ዋናው ነገር እንደ እግዚአብሔር ቸርነት እንሄዳለን። ለእግዚአብሔር ምስጋና ይሁን፣ አሜን።